ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ። ክቡራትና ክቡራን የዩቲዩባችን ተከታታዮች እንደምን አላችሁ? ሰይዱና ዓሊ ረዲየላሁ ዐንሁ እንዲህ ይላሉ፣ አምስት ነገር ባይኖር ኖሮ ሁሉም ሰው ሷሊሕ ይሆን ነበር ይላሉ። የመጀመሪያው በጅህልና መብቃቃት፣ ይህ ማለት ከዕልም መራቅ ማለት ነው። በጅህልና መብቃቃት የሚባለውን ትቶ ዕልም መፈለግ ግዴታ አለበት። የሰው ልጅ ካልተማረ ሊያውቅ አይችልም። ካልተማረ ሐቅና ባጢልን ሊለይ አይችልም። ይሄ ዒልም የሚባለው ነገር ትልቅ ደረጃ ነው ያለው። ኢማሙ ሻፍዒ እንዲህ ይላሉ፣ إن للعلم منزلة رفيعة ويكفي على ذلك دليلا أن من لا يحسنه ويدعيه ይላሉ። ለዚህም ማስረጃው በቂ ነው ይላሉ። ዒልም የሌለው ሰው ዓሊም ነኝ እያለ ሲጠራ ታየዋለህ ይላሉ። ويفرح إذا نسب إليه፣ ደግሞ ጃሂል ሆኖ ዓሊም ነህ ብለው ወደሱ ዒልምን ሲያስጠጉለት ይደሰታል ይላሉ። ለዛ የዒልም ደረጃው ከፍ ለማለቱ ያሳየናል ይላሉ። ويكفي على ذم الجهل፣ ጅህልና ደግሞ መጥፎ ለመሆኑ ማስረጃው በቂ ነው ይላሉ። أنه يتبرأ منه من هو فيه፣ ጃሂል የሆነው ሰው ራሱን ጃሂል አይደለሁም ብሎ ራሱን ያጥራራል። ለዛ የዒልም ደረጃው ከፍ ያለ መሆኑን ያሳየናል። ሁለተኛው ምን ይላሉ? ለዱንያ መጓጓት። ሰውየው ለዱንያ የሚጓጓ ከሆነ፣ ማለትም አኼራውን በሚያስረሳው መልኩ ዱንያ ላይ ችክ የሚል ከሆነ፣ ዱንያ መዘውተሪያ አይደለችም፣ ኢነማ አርፎ መሄጃ ነች። ዱንያ ላይ ለአኼራ ተሰርቶበት ሰርተንበት መሸጋገሪያ ነች እንጂ እዚ ጋር ልንኖርባት አይደለም። ለዛ በዛ ልክ መሆን አለበት ይላሉ። ሶስተኛው ደግሞ ባለው ጸጋ ላይ መሳሳት። አላሁ ስብሓነሁ ወተዓላ በሰጠው ጸጋ ቸር ሊሆን እንጂ ስስታም ሊሆን አይገባም። አራተኛው ምን ይላሉ? ጥሩ ስራን ለሰው ብሎ መስራት፣ ለይውልኝ ወይም ለይስሙልኝ የሚባለው ማለት ነው። ሰዎች እንዲያዩለት ሰዎች እንዲሰሙለት ብሎ ከሰራ መጠቀሙ ቀርቶ ምንድን ላይ ነው የሚጥለው? ወንጀል ላይ ይጥለዋልና። አምስተኛው ደግሞ በራሱ አስተሳሰብ መገረም። ሰዎች ከሱ የበለጠ ከሱ የተሻለ አስተሳሰብ ካመጡለት መቀበል ሲገባው የሰዎችን አስተሳሰብ ሳይቀበል እነሱ ትክክል ሆነው ሳለ ነገር ግን የራሴን ከኔ አስተሳሰብ በላይ ማንም የለም፣ ከኔ በላይ ማንም አይበልጥም የሚል ማለት ነው። ይሄን አስተሳሰብ አስወግዶ ማድረግ ያለበት ምንድን ነበር? የሰዎችንም ሀሳብ የተሻለ ነገር ካገኘ የሰዎችን የተሻለውን ሀሳብ መያዝ ነበር። እና እነዚህ አምስት ነገራቶች ባይኖሩ ሰዎች ምን ይሆኑ ነበር አሉ? ሷሊሖች ይሆኑ ነበር ይላሉ። ስለዚህ እኛ ምን ማድረግ ያለብን? ጅህልናን ትተን ዒልምን መፈለግ፣ ለዱንያ አለመጓጓት፣ ለአላሁ ስብሓነሁ ወተዓላ በሰጠን ጸጋ ላይ ለጋስ መሆን፣ ጥሩ ስራን በምንሰራ ጊዜ፣ ጧዓን በምንሰራ ጊዜ፣ ለአላሁ ስብሓነሁ ወተዓላ የሚያቃርበን ስራ በምንሰራ ጊዜ ሊላሂ ተዓላ ብለን መስራት፣ በምንሰራው ስራ ደግሞ አለመገረም። እነዚህን ካሟላን ሷሊሖች ከመሆን አንወገድም። አላሁ ስብሓነሁ ወተዓላ ከሷሊሖች አድርገን። Subscribe፣ like፣ share ማድረጋችሁ እንዳትረሱ። بارك الله فيكم والسلام عليكم ورحمة الله تعالى وبركاته።